Normal ወጣቶች አይደሉም ማለት ነው። Normal ወጣት ማለት ከ normal እናትና አባቱ ተወልዶ normal የሆነ ህይወት ኑሮ normal የሆነ አሟሟት የሚሞት ማለት ነው። እንደ ማቱሳላ በሉት። ማቱሳላ 900 ስንት ዓመት ነው የኖረው? በጣም ረጅም ነው። Normal ሰው ይባላል እንደ ማቱሳላ አይነት ሰው፣ ምንም ነገር ሳይሰራ የሞተ ሰው ማለት ነው። በመጽሐፍ ቅዱስ 969 ወር 79 ወር 96 ዓመት የኖረ ሰው፣ በ30ዎቹ ዕድሜ ውስጥ ደግሞ ሀገርንም ወገንንም ትውልድንም ሊያኮራ የሚችል እንደዚህ ያሉ ስራዎች የሚሰሩ ወጣቶች ስብስብ ነው ማለት ነው። አሸዋ ቴክኖሎጂ ከፍ ያለ ክብር እንድትሰጡልኝ ይጠይቃቸዋል። አሸዋ ቴክኖሎጂ ኢትዮጵያን ከአፍሪካ እንደዚሁም ከዓለም የንግድ ሰንሰለት በኤሌክትሮኒክስ ማገናኘት ዋነኛ ዓላማው ነው። 5 ሚሊዮን በላይ ወጣቶችን የስራ ዕድል ያስይዛል። ከ10 ሚሊዮን በላይ የሚሆኑ ሚሊዮነሮችን ደግሞ የመፍጠር ራዕይ አለው። ኢትዮጵያ በዲጂታል ቴክኖሎጂ እና በዲጂታል ዓለም ውስጥ አሁን በተለይ ከለውጡ ወዲህ የተቀረጹ ሀሳቦችን ስታያቸው በጣም አማላይ ናቸው። ገንዘብ ከሰው ከወረቀት ንክኪ የሆነን ኢትዮጵያ መፍጠር ነው የሚፈለገው። አነሰም አደገም ይሄን የሚያግዝ የ 5G ኔትወርክ አለ እዚህ ሀገር ላይ። የቴሌብር፣ ኢትዮ ቴሌኮም በተለያዩ አማራጮች ይዞት የመጣው አለ። ቴክኖሎጂው እየሰፋ እያደገ እየተመነደገ ሲሄድ የኢትዮጵያ የመጨረሻ መጻኢ ዕጣ ፈንታዋ የሚወሰነው ቴክኖሎጂ ላይ ይሆናል ማለት ነው። አስመጪዎች፣ ላኪዎች፣ ኩባንያዎች፣ አምራቾች፣ የፋብሪካ ባለቤቶች፣ የብዙ አይነት የንግድ እንቅስቃሴና ሰንሰለት ውስጥ ያሉ ኢትዮጵያውያን የአሸዋ ቴክኖሎጂን ከመረጡ ትርፋማ መሆን ይችላሉ እያላችሁ ነው በሌላ አነጋገር። ስለዚህ ሁሉም ሰው ወጣቱ ስራ ያገኛል ማለት ነው። በኢትዮጵያ ብቻ ሳይሆን እንደ ኢትዮጵያ ያው ከ70% በላይ በወጣት የተገነባ ሀገር ነው ያለ። በአፍሪካ ውስጥ የስራ እድሉ በጣም እጅግ በጣም የሳሳ ነው ለማግኘት። በቴክኖሎጂ አማራጮች መተሳሰር ከቻልን ግን ዓለም የደረሰበትን ራዕይ መድረስ መንካት ይቻላል የሚል ነው። ፌስቡክ ከዛሬ 20 ምናምን ዓመት በፊት ማርክ ዙከርበርግ ሲመሰርተው የኮሌጅ ተማሪ እያለ ገና ከመባረሩ ከኮሌጅ ከመውጣቱ በፊት 200 300 የሚሆኑ ወጣቶችን አገናኝበታለሁ ብሎ አስቦ የፈበረከው። እንደምታውቁት በዓለማችን ላይ 8 ቢሊዮን የሚጠጋ ህዝብ አለ። አንድ ሶስተኛው የፌስቡክ ተጠቃሚ ነው። በሌላ አነጋገር ከ3 ቢሊዮን በላይ የሚሆነው ህዝብ ኤሌክትሮኒክስን ወይ ስማርትፎንን ወይ ፌስቡክን ይጠቀማል ማለት ነው። እነ ጃክ ማ አማዞንን ሲመሰርቱ በጣም ተራ ወይ ደግሞ ትንሽ ከሚመስል ሀሳብ የተነሳ ነው። ከዛሬ 10 ዓመት በፊት ጃክ ማ ምን አይነት ስቃይ ውስጥ እንደነበረ ታሪኩን የምታውቁ ሰዎች ታውቃላችሁ። ከ15 ዓመት በፊት ደግሞ ትምህርት ቤት ሄደ ሊማር ወደቀ፣ ፈተና ወደቀ። ሃርቫርድ ዩኒቨርሲቲ ያመለከተ፣ ፈተና ወደቀ። ሊያስተምር ሄደ፣ ፈተና ወደቀ። ከዛ ለምንድነው ቴክኖሎጂ ላይ የማልሰራው ብሎ ቁጭ ብሎ ካሰበ በኋላ ቴክኖሎጂ ፈጠረ። አሊባባ ኩባንያ alibaba.com በዓለም ላይ በቢሊዮን የሚቆጠሩ ዶላሮችን ማቀያየር የሚችል የግብይት ሰንሰለት ፈጠረ ማለት ነው። ማን ያውቃል? አሸዋ ቴክኖሎጂን ማሳደግ አብረነው መስራት ከቻለ ከነ አሊባባ ከነ አማዞን ጋር በጋራ ሆኖ ቁጭ ብሎ የዓለምን የንግድ ሰንሰለት ኢትዮጵያን ወክሎ የሚመራ ድርጅት ይሆናል ማለት ነው በሌላ አነጋገር። ስለዚህ ልንደግፈው ይገባል፣ አብረነው ልንሰራ ይገባል የሚል ነው። አዲሱን የሎጂስቲክስ እና የ delivery መተግበሪያ ዳንኤል በተወሰነ መልኩ ሲያብራራልን አይታችሁታል። ቀለል ያለ ነው። አማራጮች በጣም ብዙ ናቸው። ኢትዮጵያን በነገራችን ላይ ኢኮኖሚዋን በጣም እያጎበጠ ያለ የደላላ ስራ። ጠቅላይ ሚኒስትሮች በተቀያየሩ ቁጥር፣ መሪዎች በተቀያየሩ ቁጥር ያልፈቱት ነገር ምንድን ነው? የደላላን ሰንሰለት ጎርደው መጣል አልቻሉም። ከአሸዋ ቴክኖሎጂ ጋር ከሰራችሁ፣ ባለአክሲዮኖች የአክሲዮኖቻችሁን ሽያጭ ከፍ ካደረጋችሁ ግን no more የደላላ ኢኮኖሚ ኢትዮጵያን ከዚህ በኋላ አያገኛትም። ስለዚህ መደገፍ አለብን። መንግስታዊ፣ መንግስታዊ ያልሆኑ ተቋማት ከአሸዋ ቴክኖሎጂ ጋር መስራት ከቻሉ በደላላ የሚዘወረውን የኢትዮጵያ ቅርጽ የሌለው ቅጥ ያጣውን ኢኮኖሚ እንቅስቃሴ ጎርዶ መጣል ይቻላል። ቀጥታ ከአምራች ወደ ተጠቃሚው ማድረስ ይቻላል። እንዴት ይቻላል? በቴክኖሎጂ። ቴክኖሎጂ እናዘምነው፣ ቴክኖሎጂ እንጠቀም። የተለያዩ መተግበሪያ አማራጮች አሉ። አሸዋ.com ላይ ብዙ የሆኑ ግብይቶች አሉ። እነሱን የምንፈጽማቸው እድሎችን እጅግ በጣም ሰፊ ናቸው። ለአሸዋ ቴክኖሎጂ ሶሉሽንስ ፈጣሪዎች ግን አሁንም ቢሆን አብረናቸው እንሰራለን ካላችሁ ክብር እንድትሰጡልኝ በድጋሚ እጠይቃለሁ። እስኪ ተንቀሳቃሽ ቪዲዮ እንዴት deliver ማድረግ እንደሚቻል በተወሰነ መልኩ ደግሞ እሱን እንየው።
እሺ፣ እናመሰግናለን። ይበቃል። እንግዲህ ቴክኖሎጂ አማራጭ ቀርቦልናል። ተሽከርካሪ አለ። በ8 ሰዓት እና በ24 ሰዓት ውስጥ የፈለግነውን በፈለግነው ዓለም ላይ ሊገበያዩ የሚችሉ የግብይት አማራጮችን ከቤታችን ቁጭ ብለን እናገኛለን ማለት ነው። ስለዚህ በትንሹ አሸዋ ቴክኖሎጂ መንግስት ያቀደውን ከደላላ ነፃ ኢኮኖሚ ይመራል ማለት ነው። ከዚህ በላይ መታደል፣ ከዚህ በላይ ሲሳይ ሊኖር አይችልም ብዬ ነው የማስበው። ኢትዮጵያ ሁለት አማራጮች አሏት። አሁን ኢትዮጵያ ታምርት የሚል የኢንዱስትሪ ሚኒስቴር ወይ በመንግስት ደረጃ ያለ አንድ እቅድ አለ። ኢትዮጵያ ታምርት ማለት በቴክኖሎጂ፣ በግብርናው፣ በአምራች ኢንዱስትሪውም፣ በመድኃኒት ፋብሪካ።